በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሱሰኛው መነኩሴ። የኔ ልጅ እባክህ ላስቸግርህ እርዳኝ። መነኩሴው ጫት ከምሸጥበት መደብር ፊት ቆመው፣ አይ አባ፣ እኛም እኮ ቸግሮናል፣ ኑሮ ውድ ነው። ወደ ኪሴ እየገባሁ፣ አይደለም ልጄ፣ እኔ እኮ ብር ፈልጌ አይደለም። ሰው እንዳይሰማ በሹክሹክታ እያወሩ፣ እሺ ምን ፈልገው ነው አባቴ? መንገድ ልጠቁምዎት? ኧረ በፍጹም፣ እኔማ ከዚሽ ከጫቷ ቆንጠር አድርገህ እንድትሰጠኝ ብዬ ነበር። በመሸማቀቅ አይናቸውን ስብር አድርገው የተቀመጥኩበት ወንበር የሰጠመ ያህል ተሰማኝ። ጥያቄያቸውን ተከትሎ አፌን ከፍቼ አይኔን አጉረጥርጬ ቅንድቤን ሰቅዬ አየኋቸው። ምናልባት ይህን ቃል የሰማሁት አጠገቤ ካለ የጫት ደንበኛዬ እንዲሆን በማሰብ አካባቢዬን ቃኘሁ። ግን ሁሉም ተርናዚዮን አጭቆ አፉን የሚያላውስ የለም። የተናገሩት እኚህ መነኩሴ ናቸው። ጆሮዬ ነው ግራ በመጋባት ደርቄ ስቀር፣ የኔ ልጅ አልሰማኸኝም? እባክህ ሱስ ሆኖብኝ ነው። ሰው ሳያይ ቀስ ብለህ ስጠኝ። ተነስቼ መሮጥ ፈለኩኝ። አሊያም በአስማት ከዛ ቦታ የሚሰልበኝ ታምር ባገኝ ብዬ ተመኘሁ። ግን እኚህ በነጭ ቆብና በጥቁር ካባ ያሸበረቁ ለሰማይና ለምድር የከበዱ መልአክ የሚመስሉ መነኩሴ አሁንም ከፊት ለፊቴ ቆመው በልምምጥ እያዩኝ ነው። አባ ይቅርታ፣ እኔ ለእርሶ አልሸጥም። እንዴ? ለምን? እኔ ሰው አይደለሁ? አይ እርሶ የእግዜር ሰው ኖት፣ ሌላ ቦታ ይሄዱ። ብታቅም አንተም የእግዜር ልጅ ነህ፣ ግን ደግሞ ሱስ ነው። ሱስ ነው የምልህ ልጄ፣ አጥቼ ብቸገር እንጂ። እኚህ መነኩሴ ለምን አይሄዱም? ደግሞስ እውነት ብሰጣቸው እዚህ አደባባይ ላይ ይቀበሉኛል? የሚሆነውን ለማየት እጄ እየተንቀጠቀጠ አንድ እስር ጫት በፔስታል አድርጌ እየፈራሁ ወደ መነኩሴው እጅ ስዘረጋ፣ ጎሽ የኔ ልጅ በል እንካ ሂሳብህን። በደስታ እየተፍለቀለቁ፣ እኔ የእርሶን ብር አልፈልግም፣ ሂዱልኝ ከዚህ ቦታ፣ ሁለተኛ እኔ ጋር እንዳይመጡ። እኚህ መነኩሴ ዛሬ ምን ነው ሚስማር ካልዘነበ መብረቅ ካልወረደ አሉሳ። ንዴቴ አናቴ ላይ ወጥቶ አንባረኩባቸው። የማየው የምሰማው ነገር ድብልቅልቅ አለብኝ። እውነት ግን ለምን ተናደድኩኝ? እኚህ ሰው ቆብ ያደረጉ እንጂ እንደኔ ሰው አይደሉ? ደሞስ እኔ ማን ሆኜ ነው የምወቅሳቸው? ምናልባት አንዱ የተቸገረ ዱርዬ ጫት መቃም ፈልጎ የፈጠረው ድራማ ቢሆንስ? ጭንቅላቴን በጥያቄ ወጥሬ ያልተሸጠ ጫት እያስተካከልኩ መልሶ የሚጥል ድንጋጤ ወረረኝ። የእኚህ ጫት ካልሰጠኸኝ እያሉ ሲነታረኩኝ የነበሩ መነኩሴ ለጫት ሲንገበገቡ መስቀላቸውን የጫት መሸጫ ላይ ጥለው ሄደዋል። ድንጋጤ ቅጽበታዊ ሲሆን ፍርሃት ትከሻ ሲወዘውዝ የገጠመኝ በዚህ ቀን ነበር። ፍርሃት የማያውቀኝ ሰውዬ እየተርበተበትኩ መስቀሉን አንስቼ የእኚህ መዘዘኛ መነኩሴ ወደ ሄዱበት አቅጣጫ ከነፍኩ። ደርሼባቸው በእጄ የያዝኩትን መስቀል እስክሰጣቸው ልቤ ቆሟል። ከኋላ አውሬ የሚያባረረኝ ያህል እየተሰባበርኩ ከሩቅ አባ መቋሚያቸውን እያስቀደሙ ሲራመዱ አየኋቸው። ግን እንደ እብድ ብጮህ አባ አይሰሙም። የምርቃና ሰዓታቸው ደርሷል። አባ አባቴ ቁሙ! አጠገባቸው ደርሼ ትንፋሼ እየተቆራረጠ ጠራኋቸው። አባ የቤተ ክርስቲያኑ በር ላይ ደርሰው እየተሳለሙ ጥሪዬን ሰምተው በድንጋጤ ዞር አሉ። አቤት፣ ምን አመጣህ? ምን ፈለክ? በቁጣ ግንባራቸውን ቋጥረው አዩኝ። ኧረ እኔ መስቀሎትን ጥለው በፍርሃት እያየኋቸው፣ በልና እዚህ ጥሩ አይደለም፣ ውስጥ እቀበልሃለሁ። እኚህ ሰው ዛሬ ለምን አይተውኝም? ገብቼ ደግሞ እንቃም ሊሉ ነው? ደሞስ ጫቱን ወደ ቤተ ክርስቲያን ይዘው ሲገቡ አያፍሩም? በዛ ሁሉ ድካም ውስጥ ይሄ ሀሳብ አእምሮዬ ላይ ሲያቃጭል ዘገነነኝ። ግን አማራጭ ስለሌለኝ ተከትያቸው ቤተ ክርስቲያኑን አልፈን እስከ ቤታቸው አደረስኳቸው። ና እስቲ አረፍ በል፣ ቆንጆ ምሳ አለ። ኧረ አባ መስቀሎትን ይቀበሉኝ። እኔ ለዚህ ቦታ አልገባም፣ ልሄድ። ግድ የለም አትፍራ። አባ ፈጠን ብለው በሳህን እንጀራ በምስር ወጥ ይዘው መጡ። እኚህ ሰውዬ ግራ እያጋቡኝ ነው። ውስጤ ብዙ ጥያቄ አለ። ይህን የመሰለ የመመረጥ ህይወት ትተው ዓለማዊ ነገር መመኘታቸው እያስገረመኝ አባ ቆይ አባ ጫት መቃም ኃጢአት አይደለም እንዴ? በጥርጣሬ ጠየኳቸው። ኧረ በፍጹም ኃጢአት አይደለም። ይኸው አንተ ትቅም የለ እንዴ? እኔማ ኃጢአተኛ ነኝ፣ ሁሌም ስራዬ ይህ ነው። እርስዎ ግን ጎሽ የኔ ልጅ ተባረክ። አየህ አሁን ትልቅ ቁም ነገር አወራ። ሰው ከፈጣሪ እንዳይታረቅ የሚያደርገው ዋናው ነገር ኃጢአት ሰልጥኖበት ሳለ ኃጢአተኛ ነኝ ብሎ አለማመኑ ነው። ሰው ሁሉ ኃጢአተኛ ነው። ግን ደግሞ መርሳት የሌለብህ እግዚአብሔርም መሐሪ መሆኑን ነው። አባ እያወሩኝ ከሰል ማንደጃቸው ላይ የገዙትን ጫት አስቀመጡ። ታዲያ ኃጢአት ከሆነ ለምን እኔ ጋር መጥተው ገዙ? ደግሞስ ለምን ያቃጥሉታል? ጋዝ አርከፍክፎ የሚያቃጥሉትን ጫት ሲንቦገቦግ በድንጋጤ አየሁ። እያየሁ አየህ፣ ወጣትነት ማለት እንደዚህ እሳት ነው። የያዘውን የቀረበውን ሁሉ ይፈጃል። ይህ እሳት ነፋሱ ወዳለበት አቅጣጫ እንደሚነድ ሁሉ ወጣትነትም ዓለም ባነፈሰችው ባራገበችው የኃጢአት አየር እንድንገፋ ያደርገናል። ይህ እሳት እንዲነድ ጋዝና ወረቀት ጨምሬበታለሁ። ያለዚያ እንደዚህ አይነድም ነበር። ወጣትነትም ከልክ በላይ ሰውን እንዲያነድና እንዲያጠፋ በጋዙ ቦታ ጫት፣ ሱስ፣ ዝሙት የመሳሰሉትን ሰይጣን ይጨምርብናል። ያኔ እንደዚህ እሳት በዓለም ላይ እንነዳለን። ቅድም ጫት ስጠኝ ስልህ ድንጋጤህን አስተውያለሁ። አንተ እኔ እንዳልገዛ እንዳልቅም እየከለከልከኝ እንዴት ለራስህ መሆን ያቅተሃል? እኔም አንተ በእግዚአብሔር አምሳል የተሰራን ክቡር ፍጥረታት ነን። ለእኔ ያልተገባ ኃጢአት እንዴት ላንተ ይገባል? ጫት ማለት ለጊዜያዊ መነቃቃትና ደስታ ለስጋችን የምንጠቀመው እጽ ነው። ይህን ተከትሎ ደግሞ መጠጥ፣ ስካር፣ ዝሙት የሚባል ኃጢአት ይመጣል። አንተ ይህን ጫት ቤተክርስቲያን ይዤ ስገባ የጨነቀ የእግዚአብሔር ቤት ስለሆነ አይደል? በምድር ላይ ግን ሰውን የሚያክል የእግዚአብሔር ቤተ መቅደስ የለም እና የእግዚአብሔር ቤተ መቅደስን በጫት በሱስ ታረክሳለህ። ሱስ ማለት እግዚአብሔር የሰጠኝ ደስታ፣ ሰላም አቅም አንሶብኛልና ሌላ ተጨማሪ ነገር ያስፈልገኛል ብሎ መልፋት፣ ከፈጣሪ መጣላት፣ በስራው መጠራጠር ነው። ስለዚህ የመዳን ቀን ዛሬ ነውና ከፈጣሪ ታረቅ። አምላካችን ኃጢአትን እንጂ ኃጢአተኛን አይጠላም። ከሴሰኞች ጋር አትተባበሩ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 እንዳለ መጽሐፍ ለኃጢአት ለሱስ አትተባበር። ቅድም እንደዚያ ሲነድ የነበረው እሳት አሁን አመድ ሆኗል። ሰው እንዲህ ነው። ወጣትነት ማያልፍ ይመስላል፣ ግን እንደዚህ አመድ መክሰማችን አይቀርም። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ያዕቆብ ምዕራፍ 1 ቁጥር 15። ስለዚህ የሞት ሞት እንዳትሞት የስጋ ምኞትህን ለፈጣሪ አስገዛ። እኔም ሱሰኛ ነኝ፣ ግን የጾም የጸሎት የስግደት ነው። ቅድም መስቀሌን ጥዬ ሳይሆን አንተ ተከትለኝ እንድትመጣ ስለፈለግኩ ነው ጥዬ የመጣሁት። አንዳንዴ ሰዎች ወደ ቤተ ክርስቲያን መምጣት ሲደክሙ ቤተ ክርስቲያን ወደ ሕዝቡ መሄድ አለባት። እኔ የቤተ ክርስቲያን አንድ አካል ስለሆንኩ አንተን ፈልጌ መጣሁ። ታዲያ ተሳክቶልኛል። በትክክል አባ፣ ሁለተኛ እዚህ ኃጢአት ውስጥ አልገባም። እንደኔ ያሉትን ለማምጣት ቃል እገባለሁ። ይቅር በሉኝ አባቴ። እንባ ተናንቆኝ እግራቸው ስር እየወደኩ እግዚአብሔር ይቅር ይበልህ፣ በል ተነስ። አባ በፈገግታ ተሞልተው አነሱኝ። እኔም የማትጠገብ ምስርና የማይጠፋ ምክር ተመክሬ ቡራኬ ተቀብዬ ልቤን ለፍቅሩ አስገዝቼ ወደ ቤቴ ተመለስኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።